ሁሉን ቻይ እግዚአብሔር ምንም ከማድረግ ተቆጥቦ በአጭር ቁመት በጠባብ ደረት ተወስኖ በቆሻሻ በረት የተጣለው፣ በጨርቅ የተጠቀለለው፣ ወንዝ ለወንዝ የተንከራተተው አሳ ለማጥመድ ለመዝናናት ወይም ደግሞ በባህር ላይ ጥናት ለመስራት አይደለም። በረትም የወረደው እኛን ፍለጋ ነው። በቆሻሻ ውስጥ ዮርዳኖስን ለመጠመቅ የወረደው ውሃ ውስጥ አሳ ለማጥመድ ለመዝናናት አይደለም። ከውሃ ውስጥ እኛን ለማውጣት ነው። ቀራንዮ የወጣውም ቀራንዮ ከፍታ ቦታ ላይ ሆኖ ዝቅ ያሉት ላይ ለመመጻደቅ አይደለም። እኛን ከዝቅታ ወደ ከፍታ ለመውሰድ ነው። በመስቀሉ መሰላልነት ወደ ላይ ሊያወጣን ነው። በመስቀሉ ድልድይነት ከሞት ወደ ሕይወት ሊያሻግረን ነው። ከተስፋ መቁረጥ ወደ ተስፋ ሊያሸጋግረን ነው። መንግሥተ ሰማያትን ሊያወርሰን ነው። አባትነቱን ሊሰጠን ነው። እግዚአብሔር ትርፉን አይደለም የሰጠን፣ ዋናውን ነው የሰጠን። የእሱ የሆነውን አይደለም የሰጠን፣ እሱን ራሱን ነው የሰጠን። እጆቹን እግሮቹን ሰጠን። ስጋውን እንድንበላ ፈቀደ። ደሙን እንድንጠጣ ፈቀደ። በስሙ እንድንከብርበት ፈቀደ። በሱ ቁስል እንድንፈወስ ፈቀደ። ለዚህ ነው ሊቁ 99ኙን መላእክት ትቶ፣ ኃያላኑን ትቶ ደካሞቹን፣ ረቂቃኑን ትቶ ግዙፎቹን፣ የማይታመሙትን መላእክት ትቶ በሽተኞቹን ወደደ። የማይራቡትን መላእክት ትቶ ረሃብተኞቹን ወደደ። ከመንግስታቸው ያልተፈናቀሉትን በክብርና በልዕልና ያሉትን እነ ቅዱስ ገብርኤልን ትቶ የተሰደድነውን፣ የምንንከራተተውን፣ መጠጊያ ያጣነውን፣ ሜዳው ገደል የሆነብንን፣ መጠጊያ ጋሻ የምንመክተው ጋሻ ያጣነውን እኛን ወደደ እግዚአብሔር። ለዚህ ክብሩ ሊቁ ሲናገር 99 መላእክት ትቶ አለ። እየሰማችሁ ነው? እስኪ አጨብጭቡ አንድ ጊዜ። በማቴዎስ ወንጌል ምዕራፍ 18 ላይ ራሱ ባለቤቱ ኢየሱስ ክርስቶስ ሲያስተምር አንድ ሰው 100 በጎች ነበሩት አለ። ስንት በጎች ነበሩት? 100 በጎች ነበሩት። ከመቶዎቹ በጎች አንዱ በግ ጠፋበት አለ። ስንት በግ ጠፋበት? አንድ። ከመቶ አንድ ሲጠፋ ስንት ይቀራል? 99 ይቀራል። ይሄ ከመቶዎቹ አንዱ በግ የጠፋበት ሰው እኔ ምን ቸገረኝ፣ 91 ቢጠፋ ቁም ነገር የለውም፣ የቁጥር ጉዳይ ነው። 99ኙ አሉ ብሎ እጅጉን አጣጥፎ በጉን ለቀበሮ ለተኩላ አሳልፎ ሰጥቶ በበጉ ላይ በሩን ዘግቶ ለጥ ብሎ አልተኛም አለ። 99ኙን በጎቹን በበረት ዘግቶ እነዚህ አስተማማኝ ቦታ ላይ ያሉትን ቀበሮና ተኩላ የማያሰጋቸውን፣ ሌባ የማያሰጋቸውን በአስተማማኝ አጥር ውስጥ ያሉትን በጎቹን ትቶ የባዘነውን የጠፋውን ለቀበሮ ለተኩላ ተላልፎ የተሰጠውን አንዱን በግ ፍለጋ ሄደ አለ። ፈልጎ ፈልጎ ወጥቶ ወርዶ ተንከራቶ በመጨረሻ ላይ አንዱን በግ አገኘው። እቤት ስንት በግ አለው? አቤት፣ ከ99 በግና ከአንድ በግ የቱ ይበልጣል? 99ኙ ይበልጣል። ከዛ በጉን ሲያገኘው በትከሻው ላይ ወሶበ ረከቦ ጾሮ ዲበ መትከፍቱ፣ ባገኘው ጊዜ በትከሻው ላይ ተሸክሞ ዙሪያውን ላሉት ሁሉ ደስ ይበለኝ፣ ደስ ይበላችሁ፣ የጠፋውን በጌን አግኝቼዋለሁ ብሎ የጠፋውን በግ ወደ ጓደኞቹ መለሰው። ወደ ስንቱ? ወደ 99ኙ። አሁን እንደገና በድጋሜ በጎቹ ስንት ሆኑ? 100 ሆኑ። የጠፋው ተገኝቶ፣ የባዘነው ተመልሶ፣ ከበረቱ የወጣው፣ ከመንጋው የተለየው፣ ለቀበሮ ለተኩላ ተላልፎ የተሰጠው፣ ሳርና ውሃ ውሃ አጥቶ የጠማው፣ ሳር አጥቶ የራበው፣ ከበጎቹ ከጓደኞቹ የተለየው በግ አሁን ወደ መንጋው ተመለሰ። ይህ ምሳሌ ኢየሱስ ክርስቶስ ያስተማረው ምሳሌ ነው። 99 የተባሉት ቅዱሳን መላእክት ናቸው። መላእክት አይታመሙም፣ አይራቡም፣ አይጠሙም፣ አያገቡም፣ አይፈቱም። እኛ ዛሬ እንደምታውቁት ያገባው እንዴት እንደሚፈታ መረጃ ይሰበስባል። ያላገባው እንዴት ሚስት እንደሚያገኝ መረጃ ይሰበስባል። ሁሉም መረጃ ስብሰባ ላይ ነው። ይገርማችኋል። ብዙ ሰው እንዴት ልፋታ እያለ መከራ ላይ ነው ያለው። ብዙ ትዳር ጦርነት አለ። ብዙ ትዳር ፍልሚያ አለ። ባልና ሚስት መግባባት ተስኗቸዋል። ተወያይተው መናገር መግባባት አይችሉም። እሷም ጦር እሱም ጦር መዘዋል። በትዳራቸው የሚፈነዳ ቦምብ ይጠመድባቸዋል። ጎረቤት ቦምብ ያጠምዳል፣ ጓደኛ ቦምብ ያጠምዳል፣ እናት አባት ቦምብ ያጠምዳሉ፣ ኑሮ የራሱን ቦምብ ያጠምዳል። በየቦታው ችግሮች አሉ። መደማመጥ አልቻሉም ማለት ነው። ስለዚህ ይሄን የጠፋውን በግ ወደ መንጋው ቀላቀለው። የጠፋው በግ ማን ነው ሲባል ሰው ነው። መላእክት በቅድስና ናቸው ያሉት። እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ 24ቱ ካህናተ ሰማይ በልዕልና ነው ያሉት። ረሃብ አያሰጋቸውም፣ ጥም አያሰጋቸውም፣ ስደት አያሰጋቸውም፣ የፖለቲካ ቀውስ አያሰጋቸውም፣ የኑሮ ውጣና ውረድ አያሰጋቸውም። ጤፍ ቢወጣ ቢወርድ፣ ዘይት ቢወጣ ቢወርድ፣ ጨው ቢወጣ ቢወርድ ጉዳያቸው አይደለም። የቤት ኪራይ ቢወደድ ጉዳያቸው አይደለም። የፖለቲካ ቀውስ ቢነሳ ጉዳያቸው አይደለም። እነሱ በሰማይ በተረጋጋ ሕይወት ነው ያሉት። መቶኛው በግ አዳም ግን ከገነት ከተባረረ በኋላ እንደባከነ፣ እንደባዘነ፣ እንደተንከራተተ በረሃብ፣ በጥም፣ በስደት፣ በበሽታ፣ በርኩሰት፣ በኃጢአት፣ በጫት፣ በሲጋራ፣ በመጠጥ፣ በዝሙት እንዲሁ እየተንከራተተ ያለ በግ ነው። ግን ኢየሱስ ክርስቶስ ይህንን በግ ፈልጎ ወደ እነማን ቀላቀለው? ወደ መላእክት መንጋ ቀላቀለው። ምዕመናን፣ እኛ ባዝነን ነበር፣ ፈልጎ አግኝቶናል። ወንዝ ለወንዝ የተንከራተተው የእኛ ጌታ የጠፉ በጎቹን ፍለጋ ነው። እኔ 99ኙ አሉኝ፣ ምን ይሰራልኛል አላለም እግዚአብሔር። ጠዋት ነግሬያቸዋለሁ። እግዚአብሔር ጉዳዩ ማን ነው ብያለሁኝ። ሰው፣ እናንተ ሰው ጉዳያችሁ ሆኖ ያውቃል? እስኪ ንገሩ፣ ሰው ጉዳያችሁ ሆኖ ያውቃል? አያውቅም። እኔ ሰው ጉዳይ ሆኖ አያውቅም። ሰው ጉዳይ የምናደርገው ከሰውየው የምንጠቀመው ነገር ስናገኝ ነው። ለምሳሌ ሲያመን ዶክተሩ ጉዳያችን ነው። የፍርድ ቤት ጉዳይ ሲገጥመን ዳኛው ጉዳያችን ነው። ወንጀል ነገር ሲገጥመን ፖሊሱ ጉዳያችን ነው። ሰዎች ጉዳያችን የሚሆኑት እስከ ጠቀሙን ድረስ ነው። የመጠቃቀም የመተጋገዝ ጉዳይ ነው። እግዚአብሔር እኛን ጉዳይ እያደረገን አሞት ልናክመው፣ ተከሶ እንድንመሰክርለት፣ ተርቦ ልናበላው፣ ተጠምቶ ልናጠጣው አይደለም። እሱማ ስንራብ አበላን፣ ዳቦ ሳይሆን ስጋውን፣ ስንጠማ ጠጣን፣ ፈሳሽ ውሃ ሳይሆን ደሙን፣ በቁስሉ ፈወሰን፣ በስብራታችንን ጠገነው፣ የጎደለውን ሞላ። ስለዚህ ምዕመናን ባጭሩ እንዲህ አይነት በዓል ሲከበር አሁን ሁላችሁም የተለያየ ጉዳዮቻችሁ ሰርዛችሁ፣ ፀሐዩን ተቋቁማችሁ፣ ታቦተ ሕጉን አክብራችሁ፣ እግዚአብሔርን ሽታችሁ በዚህ ቦታ ተሰብስባችኋል። ወደ ቤት ስትመለሱ የሚጠብቃችሁ ምንድን ነው? የኑሯችሁ ጉዳይ እንደምታውቁት ነው። ብዙ የተሳካ እንዳልሆነ ይታወቃል። ዛሬ ብዙ ሰዎች ዳቦ የላቸውም። ብዙ ሰዎች ንጹህ ውሃ አያገኙም። ብዙ ሰዎች መጠለያ የላቸውም። ዛሬ የወባ ኪኒን መድኃኒት ውድ ሆኖ ብርቅ ሆኖ በ21ኛው መቶ፣ እኔ ከዚህ በፊት ተናግሬያለሁ። የኢትዮጵያ ሕዝብ ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር ሳይሆን አሟሟት እንኳን ማግኘት አልቻለም። በ21ኛው መቶ ክፍለ ዘመን ሰው በወባ አይሞትም፣ ሰው በረሃብ አይሞትም። ዛሬ በሰለጠነው ዓለም ምግብ ጥያቄ መሆን አቁሟል። ውሃ ጥያቄ መሆን አቁሟል። መብራትና ውሃ ጥያቄ መሆን አቁሟል። ሕክምና ጥያቄ መሆን አቁሟል። ሰዎች የፈለጉትን ይበላሉ፣ የፈለጉትን ይጠጣሉ፣ የፈለጉትን ይለብሳሉ። መንገዱ የተስተካከለ ነው። መብራቱ የተስተካከለ ነው። የፍርድ ቤቱ ጉዳይ የተስተካከለ ነው። ሁሉ ተስተካክሏል። የኢትዮጵያ ሕዝብ ለዚህ በሚመጥን ደረጃ እንኳን አይደለም ያለው። ግን የሚገርማችሁ ነገር ከነሱ የተሟላ ኑሮ ይልቅ የእኛ ጎደሎ ኑሮ በምስጋና የተሞላ ነው። በእርካታ የተገኘ ነው። አሜሪካኖች በእኛ ኑሮ ውስጥ ቢኖሩ እግዚአብሔር ላይ ሚሳይል ይተኩሱበት ነበር። አጨብጭቡ በደንብ። ስለዚህ ምዕመናን፣ 99ኞቹ መላእክት ናቸው። አንዱ የጠፋው በግ እኛ ነን። ዛሬም የጠፋን ሰዎች አለን። ልባችን በክፋት፣ በቂም፣ በበቀል የተሞላ፣ ታርቀን ይቅር ማለት የተሳነን። አንዳንድ ሰዎች እኮ ተጣልተው ልናስታርቃቸው ስንሄድ እኔ መቃብሩ ላይ አልቆምም፣ እኔ የእሱን ነገር አታንሱብኝ የሚሉ ሰዎች አሉ። እግዚአብሔር እየተቸነከረ፣ እየተገረፈ፣ በጦር እየተወጋ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ጮክ በሉ። ምን በላቸው? ምን እየሆነ? እየተቸነከረ፣ ምን እየሆነ? በጦር እየተወጋ፣ ምን እየሆነ? እየተገረፈ፣ ምን እየሆነ? ምራቅ እየተተፋበት፣ ምን እየሆነ? ሐሞትና ኮምጣጤ እየጠጣ፣ ምን እየሆነ? የእሾህ አክሊል እየተደፋበት፣ ምን እየሆነ? ተጠማሁ እያለ በዛ እጅግ በሚዘገንን መከራ ውስጥ ሆኖ አባት ሆይ የሚያደርጉትን አያውቁምና የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ እባካችሁ ይቅር መባባል ልመዱ። ባልና ሚስቶች ለሽማግሌ ያስቸገራችሁ፣ ለጎረቤት ያስቸገራችሁ፣ መግባባት የተሳናችሁ አባቶች ይቅር በላቸው እንዳለ ምን አለ ይቅር በላት ብትል፣ ይቅር በይው ብትይ፣ ብንግባባ፣ ብንስማማ፣ ብንደማመጥ ምን ችግር አለ ምእመናን? ስለዚህ እባካችሁ የዛሬ አጭር መልእክታችን እንግባባ፣ እንደማመጥ፣ ሀሳባችንን እናርቀው፣ እናስተካክለው። ሁልጊዜ እኛ ሀገር እኮ ፖለቲካችንም ሆነ ትዳራችን አደጋ ላይ የወደቀው ምንድን ነው? መወያየት አንችልም። ውይይትን ከተጀመረ ሀሳባችን ሰው ላይ ለመጫን እንጂ የሰው ሀሳብ ለመቀበል ዝግጁዎች አይደለም። ዓለም ደግሞ የሰጥቶ መቀበል መድረክ ነው። እኔ ብዙ በቴሌቪዥን ተናግሬዋለሁ። የሰጥቶ መቀበል፣ እናንተ ሰው እንዲያከብራችሁ ትፈልጋላችሁ። ሰው ማክበር አለባችሁ። ሰው እንዲሰማችሁ ትፈልጋላችሁ። ሰውን መስማት አለባችሁ። ዓለም የሰጥቶ መቀበል መድረክ ነው ዓለማችን። ስለዚህ 99ኙ መላእክትን ትቶ እኛን ፍለጋ የመጣ እግዚአብሔር አይተወን፣ አይርሳን፣ አይዘንጋን፣ ይጎብኘን፣ የሚነደውን እሳት ያብርድልን። የምንሰማቸው ነገሮች ልብ ያስደነግጣሉ፣ ጆሮ ይቆርጣሉ፣ ተስፋ ያስቆርጣሉ፣ ጨለማ ይመስላል። ነገር ግን ይሄ ደመና ነገ ይገፈፋል፣ ይህ አቧራ ነገ ይረግፋል፣ ይሄ ነገሩ ይስተካከላል። በእውነት ምዕመናን የነጋ የሚነጋ የማይመስላቸው፣ መከራው ችግሩ የማያልፍ የሚመስላቸው፣ እትዝብት ላይ የወደቁ፣ ተመዝነው የቀለሉ፣ ፍሬ መሆን ሲገባቸው ገለባ፣ ብስል ሲሆን ሲገባቸው ጥሬ ሆነው የተገኙ ሰዎች አሉ። ይሄ ችግር ያልፋል አያልፍም? ምዕመናን፣ ይሄ መከራ ያልፋል አያልፍም? ያልፋል። በሚያልፍ መከራ ውስጥ ግን የማያልፍ ንግግር እንዳትናገሩ። እኔ ፖለቲካውን ለፖለቲከኞቹ ተውላቸው፣ ጦርነቱን ለጀነራሎቹ ተውላቸው። ጉርብትናውን ያዙ እናንተ፣ ይቅር ተባባሉ እናንተ፣ ተደማመጡ እናንተ፣ ተወያዩ እናንተ። በጎረቤታችሁ ላለ በእምነት፣ በቋንቋ፣ በፖለቲካ በአመለካከት ለማይመስላችሁ ሰው በራችሁን ክፈቱ፣ ልባችሁን ክፈቱ፣ ሕይወታችሁን ክፈቱ። እግዚአብሔር የጎደለውን ይሞላዋል፣ የተጣመመውን ያቃናዋል፣ የመረረውን ያጣፍጠዋል። ደህና ዋሉ።